መርካቶ በመልሶ ማልማት ሊፈርስ መሆኑ ተነግሯል። ነጋዴዎችም መንግስት ከስፍራው ያስነሳናል የሚል ከፍተኛ ስጋት እንዳላቸው አስታውቀዋል። በሌላ በኩል ደግሞ ከውጭ ምንዛሪ ጋር በተያያዘ መንግስት እርምጃ እንደሚወስድ ማስጠንቀቂያ መስጠቱን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። መርካቶ በመልሶ ማልማት ምክንያት ሊፈርስ መሆኑ ተነግሯል። ነጋዴዎችም መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት እንዳላቸው አስታውቀዋል። ከአንድ ወር ባነሰ ጊዜ ውስጥ በትላንትናው ዕለት ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኝ አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀርቧል። ምክረ ሀሳቡን ያቀረበው የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ነው። ትላንት እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራ በተለምዶ ድንች ተራ የሚል ስያሜ ያለው ነው። ስፍራው ከ2 ሳምንት በፊት በተመሳሳይ አደጋ ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይ የሚገኝ ነው። የእሁዱ ቃጠሎ የደረሰበት ስፍራ በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎች ንብረቶቻቸውን የሚያስቀምጡበት መጋዘን እንደነበር የአካባቢው ነዋሪዎች ተናግረዋል። የእሳት አደጋው ጌሾ ግቢ ተብሎ በሚጠራው ስፍራ ከሚገኘው መጋዘን በተጨማሪ በአቅራቢያው የሚገኙ መደብሮችና መኖሪያ ቤቶች ላይ ውድመት አድርሷል። በርካታ የአካባቢው ነዋሪዎችና ነጋዴዎች የእሳት ቃጠሎው ወደ ሌሎች የገበያ ማዕከሎችና መደብሮች እንዳይዛመት በስጋት ሲሰሩ ቆይተዋል። የተወሰኑ የአካባቢው ወጣቶችና ከእሳት አደጋ ተከላካይ ሰራተኞች ጋር በመሆን ቃጠሎውን በቁጥጥር ስር ለማድረግ ርብርብ ሲያደርጉም ተስተውሏል። በአንድ ሰዓት ተኩል ውስጥ በቁጥጥር ስር የዋለውን የትላንትናውን የእሳት አደጋ ለመከላከል 7 የውሃ ቦቴዎችና 18 የአደጋ መቆጣጠር ተሽከርካሪዎች ተሰማርተው እንደነበር የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ አቶ ንጋቱ ማሞ ገልጸዋል። ከእነዚህ ተሽከርካሪዎች በተጨማሪ የኮሚሽኑና የቀይ መስቀል ማህበር አምቡላንሶች በአደጋው ጉዳት የደረሰባቸውን ግለሰቦች ወደ ሕክምና ተቋማት በመውሰድ ተሳትፈዋል። በትላንቱ የእሳት አደጋ 3 የአካባቢው ነዋሪዎችና 2 የኮሚሽኑ ሰራተኞች ላይ ቀላል ጉዳት መድረሱን አቶ ንጋቱ ተናግረዋል። ከ2 ሳምንት በፊት በዚሁ አካባቢ በደረሰው ተመሳሳይ አደጋ 9 ሰዎች መጎዳታቸውን የአዲስ አበባ ፖሊስ ኮሚሽን ማስታወቁ አይዘነጋም። የትላንቱ አደጋ ከደረሰበት ጊዜ ጀምሮ እስከ ዛሬ ረፋድ ድረስ የአዲስ አበባ ፖሊስ ኮሚሽን ባልደረቦች አካባቢውን በገመድ በማጠር ጥበቃ ሲያደርጉ ቆይተዋል። ክልከላውን አልፈው ለመግባት ሲሞክሩ የነበሩ ነዋሪዎችና ነጋዴዎችን የፖሊስ አባላቱ ወደ ቦታው እንዳይጠጉ በኃይል ሲከላከሉም ታይተዋል። ፖሊሶችና የእሳት አደጋ ተከላካይ ሰራተኞች ከመድረሳቸው በፊት ግን የተወሰኑ ነጋዴዎች ንብረቶቻቸውን ከቃጠሎ ማትረፍ መቻላቸው ታውቋል። በዚህም ምክንያት በአደጋው የከፋ ጉዳት አለመድረሱን የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ አስረድተዋል። ቃጠሎው በቁጥጥር ስር ከዋለ በኋላም ነጋዴዎቹ ንብረቶቻቸውን ከአካባቢው ለማራቅ ሲጥሩ ታይተዋል። አንዳንድ ነጋዴዎች አካባቢው በተደጋጋሚ የእሳት አደጋ እያጋጠመው በመሆኑ ምክንያት መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት እንዳላቸው ገልጸዋል። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አካባቢውን ለአደጋ ተጋላጭ በሚል አስቀድሞ መለየቱን የገለጹት አቶ ንጋቱ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ ማቅረቡን አስረድተዋል። ያቀረብነው ምክረ ሀሳብ ቦታው እንደ አዲስ በመልሶ ማልማት ወይም የአደጋ ደህንነት መስፈርትን ባሟላ ደረጃውን በጠበቀ መንገድ መገንባት ይኖርበታል የሚለው ምክረ ሀሳቡን ተቀብሎ በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉ መረጃው አለን። በሂደት ላይ ያለ ጉዳይ ነው። ጉዳዩ ግን ታምኖበታል። ምናልባትም በዚህ ዓመት ሊጀመር ይችላል ብዬ አስባለሁ ሲሉ አቶ ንጋቱ ተናግረዋል። ከውጭ ምንዛሪ ጋር በተያያዘ ደግሞ መንግስት እርምጃ እንደሚወስድ ማስጠንቀቂያ መስጠቱን አውቀናል። ባንኮችም የውጭ ምንዛሪ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው ተነግሯል። መንግስት የውጭ ምንዛሪ አስተዳደር ስርዓቱን ህጋዊ መልክ ለማስያዝ ፖሊሲና አሰራር እየዘረጋ ባለበት ወቅት ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወስድ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። በኢትዮጵያ ዘመናትን ያስቆጠረና ስር የሰደደ የውጭ ምንዛሪ እጥረት የአገሪቱን ኢኮኖሚ በእጅጉ ሲፈትነው እንደነበር አቶ ማሞ ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ከሆነ ባንኩ የነበረበት ስር የሰደደ ብልሹ አሰራር በአዲሱ ፖሊሲ ምክንያት ተቀይሯል። ባንኮች ሕጋዊ ስርዓቱን ተከትለው የውጭ ምንዛሪ ለሚፈልጉ አካላት ምንዛሪውን ማቅረብ እንዳለባቸው ጠቅሰው፣ ሆኖም አንዳንዶች ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል። መንግስት የውጭ ምንዛሪ አስተዳደር ስርዓቱን ሕጋዊ መልክ እንዲኖረው ለማድረግ ዘርፈ ብዙ የሪፎርም ስራዎች ማከናወኑን ተናግረዋል። የውጭ ምንዛሪ ችግሩን በዘላቂነት ለመፍታት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መተግበሩን ተከትሎ የውጭ ምንዛሪ አስተዳደር ስርዓት ማሻሻያ መደረጉን ገልጸዋል። አልሚዎች ወይም ላኪዎች የውጭ ምንዛሪ ከፈለጉ በህጋዊ መንገድ በባንኮች የሚስተናገዱበት አሰራርም ተግባራዊ መደረጉን ገልጸዋል። በሌላ መረጃ ደግሞ የሰራተኞች እጥረት ያጋጠማት ጀርመን 200 ሺህ የስራ ቪዛዎችን አጽድቃለች። ከፍተኛ የስራ እጥረት ያጋጠማት ጀርመን በተለያየ ሙያ ለሰለጠኑ ባለሙያዎች 200 ሺህ የስራ ቪዛ ልትሰጥ መሆኑን አስታውቃለች። የሰራተኞች ፍላጎትን ለማሟላት የቪዛ አሰጣጥ ስርዓቷን ቀለል ባደረገችው ጀርመን ዘንድሮ ይሰጣል የተባለው የሰለጠነ የሰው ኃይል ቪዛ ከባለፈው ዓመት ጋር ሲነጻጸር በ10% ብልጫ ያለው ነው። በርሊን ባለፈው ዓመት ከካናዳ የተዋሰችው Opportunity Card በመባል የሚታወቀው አሰራር ለባለሙያዎችና ለዩኒቨርሲቲ ምሩቃን ወደ ጀርመን ውስጥ ገብተው እንዲማሩና ስራ መፈለግ ቀላል እንዲሆንላቸው አድርጓል። ይህም ሆኖ በሀገሪቱ ውስጥ በአሁኑ ወቅት ሰራተኞችን የሚፈልጉ 1.3 ሚሊዮን የሚጠጉ የስራ ዘርፎች ክፍት ሆነው ይገኛሉ። ከአውሮፓ ውጭ የሚገኙ ባለሙያዎች የሙያ ማረጋገጫ ማቅረብ ሳይጠበቅባቸው ለቪዛ እንዲያመለክቱም ተፈቅዶላቸዋል። ሶስት የጀርመን የመንግስት ሚኒስቴር መስሪያ ቤቶች ባወጡት መግለጫ በዓመቱ መጨረሻ ከተለያየ የዓለም ክፍል የሚገኙ 200 ሺህ የስራ ቪዛ አመልካቾችን ለመቀበል ዝግጁ መሆናቸውን አስታውቀዋል። መግለጫው አክሎም አመልካቾች በጀርመን ለመማርና ለመስራት ሲያመለክቱ ተጨማሪ የሙያ ስልጠናዎች እንደሚሰጣቸው ተገልጿል። የአውሮፓ ህብረት ላልሆኑ ሀገራት ተማሪዎች የሚሰጠው ቪዛ በአሁኑ ወቅት በ20% እንዲጨምር ተደርጓል። የሀገር ውስጥ ጉዳይ ሚኒስትር ናንሲ ፋዘር ምስጋና ለ Opportunity Card ይግባውና ባለሙያዎች ወጣቶች ስልጠናቸውንና ትምህርታቸውን በጀርመን በቀላሉ ማጠናቀቅ ይችላሉ። ልምድና አቅም ያላቸው ሰዎች አሁን ተስማሚ ስራ በፍጥነትና በቀላሉ ማግኘት ይችላሉ ብለዋል። የውጭ ጉዳይ ሚኒስትሯ አናሊና ባርቦክ በበኩላቸው ጀርመን በየዓመቱ 400 ሺህ ብሩህ አእምሮዎችንና ሀገራችንን ጠንካራ የሚያደርጉ ተጨማሪ እጆች ይጎድሏታል። ይህ ኢኮኖሚያችንን እንዲያዘግም ምክንያት ሆኗል ሲሉ ተናግረዋል። በተጨማሪም ይህንን ለመቅረፍ በአውሮፓ እጅግ ዘመናዊ የሆነውን የኢሚግሬሽን ሕግን ፈጥነን ተግባራዊ እናደርጋለን ነው ያሉት። በርሊን ከካናዳ የወሰደችው የዕድል ቪዛ ካርድ ተሞክሮ አንድ ሰው በብቃት፣ በእውቀትና ልምዱ መሰረት ለቪዛው ብቁ መሆኑን ለመወሰን የሚረዱ ነጥቦች የሚፈተሹበት አካሄድ ነው። የሙያ ሁኔታዎች፣ ዕድሜ፣ የጀርመንና የእንግሊዝኛ ቋንቋ ችሎታ እንዲሁም ደግሞ ከጀርመን ጋር ቀደም ሲል የነበረ ግንኙነትም ለቪዛው ብቁነት መገምገሚያነት ከተቀመጡ መስፈርቶች መካከል ተጠቃሾች ናቸው። የሚያመለክቱት ሰዎች በጀርመን በሚቆዩበት ጊዜ በወር 1000 ዩሮ የሚጠጋ ገንዘብ በባንክ ሂሳባቸው ውስጥ ሊኖር ይገባል። ጀርመን ባለፉት 5 ዓመታት ወደ 1.6 ሚሊዮን የሚጠጉ ስራዎችን የፈጠረች ሲሆን ከዚህ ውስጥ 89% የስራ መደቦች በውጭ ዜጎች የተያዙ መሆናቸውን መረጃዎች ያሳያሉ። በሌላ በኩል ደግሞ የኢትዮጵያ ሰነደ መዋለ ንዋይ ስራ ሲጀምር የ90 ኩባንያዎችን ድርሻ ለማሻሻጥ ምዝገባ ማከናወኑን ሰምተናል። የሰነደ መዋለ ንዋይ ገበያው እስካሁን 1.6 ቢሊዮን ብር ማሰባሰብ ችሏል። ይህም ገበያው ለማሰባሰብ ካቀደው የካፒታል መጠን ከፍ ያለ መሆኑን አውቀናል። በገበያው ላይ ገንዘባቸውን ለማፍሰስ የሚፈልጉ በርካታ ተቋማት ቢኖሩም የገበያው ኃላፊዎች ለጊዜው ጥያቄውን ውድቅ ማድረጋቸውን የታወቀው። መንግስታዊው የኢትዮጵያ ኢንቨስትመንት ሆልዲንግ ከገበያው የ25% ድርሻ ይዟል። መንግስታዊዎቹ ኢትዮ ቴሌኮም፣ የኢትዮጵያ መድን ድርጅት፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎትና የብርሃንና ሰላም ማተሚያ ድርጅት በጋራ ሆነው 25% ተጨማሪ ድርሻ አላቸው። ገበያው ስራ ሲጀምር የፋይናንስ ተቋማትና መንግስታዊ ተቋማት አክሲዮኖቻቸውን ለመሸጥ ቅድሚያ እንደሚያገኙ ይጠበቃል። የሰነደ መዋለ ንዋይ ገበያው አገልግሎት በይፋ ሲጀመር ኢትዮ ቴሌኮም 10% ድርሻውን እንዲሁም ደግሞ የኢትዮጵያ ኢንሹራንስ ኮርፖሬሽን ገና በይፋ ያልተገለጠ ድርሻውን እንደሚሸጡ ተመላክቷል። የሰነደ መዋለ ንዋይ ገበያው ወደፊት ቴሌብርን ጨምሮ የተለያዩ የክፍያ ዘዴዎች ማመልከቻ አስገብተው ለማሻሻጫነት ለመዋል እንዲወዳደሩ መንገዱ ይከፈታል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።